አካላት ብቻ ቁጥጥር ባይዞ ገበያ አይረጋጋም። አንዳንድ ጉዳዮችን ሀሳብ ጨምሮበት በፖሊሲ መፍታት ይፈልጋል። ጥሩ አብነት ላንሳል። ሲሚንቶ ዛሬ አንተ ልጠይቀኝ አልደፈርክም። የሲሚንቶ ዋጋ ከዛሬ 2 ወር በፊት 2200 ነበር ችርቻሮ ዋጋ ገበያ ላይ ነበረው። አሁን ገበያ ብትሄድ 1200፣ 1300 ነው የሚገኘው። ይህን ያደረግነው በፖሊሲ ሳይሆን በፖሊሲ ነው።
መልሱልኝ። ቀደም ሲል ከሲሚንቶም ጋር ያነሱት ጉዳይ አለ። በፖሊስ ሳይሆን በፖሊሲ ነው የሚል ጉዳይ። በፊትም የፖሊሲ ጉዳይ ሳይሆን ጠፍቶ የነበረው፣ እንደውም ከሲሚንቶ ጋር ተያይዞ ብዙ ሲነሳ የነበረው ከደላላውና ከአሽጥረኛው ነጋዴ ጋር የአመራሮችም እጅ በስፋት ስለሚስተዋልበት ነበር በሚል ብዙዎች ያነሳሉ። ብዙ ባለፋብሪካዎችም ይህንን ይወነጅላሉ። እኛም በምናደርጋቸው አንዳንድ የ research ስራዎችም ላይ የምናያቸው ነገሮች ስለነበሩ አሁን እንደሱ አይነትን ሊያስቀር የሚችል፣ እንደነሱስ አይነት የረዘሙ እጆችን እዚያው መስበር የሚችል ፖሊሲ ነው።
በመዲናችን አዲስ አበባ የተሰማ አነጋጋሪ ዜና፣ ከኮንዶሚኒየም መሸጫ በታች በሆነ ዋጋ ቅንጡ አፓርታማ ከዲኤምሲ ሪል ስቴትም። በውጭ ሀገር የምትኖሩ ሀገሬ ላይ ቤት እንዲኖረኝ ይፈልጋሉ የምትሉ 432 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን ለኑሮ ተስማሚ በሆነው በለቡ መብራት ዲኤምሲ ሪል ስቴት አቅርቦላችኋል። ግንባታቸው 60% የደረሱ ቤቶችን 10% ቅድመ ክፍያ ብቻ በመክፈል የቤት ባለቤት መሆን ትችላላችሁ። 60% የባንክ ብድር ስለተመቻቸም ከእናንተ የሚጠበቀው ዘና ብላችሁ ያለ ሀሳብ እየሰራችሁ ቀስ ብላችሁ መክፈል ብቻ ነው። የቀሩን ቤቶች በጣም ጥቂት ስለሆኑ ሳይቀደሙ ይቅደሙ። ማየት ማመን ነው። ይደውሉልን። ዲኤምሲ ሪል ስቴትም።
የንግድና ቀጠናዊ ትስስር የሚል ንግድና ቀጠናን አንድ ላይ አጣምሮ የያዘ ነው ከስያሜው። በተልእኮ ደረጃ የሀገር ውስጥ ንግድ ግብይት ማሳለጥ እና የግብይት መሰረተ ልማት እንዲሟሉ የማድረግ፣ የሸቀጥ እና የአገልግሎት ንግድ እንዲሳለጥ የማድረግ፣ ለንግድ መነሻ የሆነው የንግድ ፍቃድ የሚሰጥበትን አግባብ የማመቻቸት፣ ንግድ ፍቃዱ ከተሰጠ በኋላ ደግሞ የድህረ ፍቃድ inspection በማድረግ ለታለመለት ዓላማ ንግድ ፍቃድ ግልጋሎት ውሏል ወይስ አልዋለም ብሎ የማረጋገጥ፣ የንግድ ውህደት merger ጉዳዮችን የመዳኘት፣ የሸማቾች ጥበቃ በአዋጁ መሰረት መከታተል፣ ግንዛቤ መፍጠር ስራዎችን የሚያከናውን ነው የሚሆነው። ሁለተኛ ከወጪ ንግድ አንጻር ኢትዮጵያ ከዓለም ጋር የምታደርጋቸው የገቢና ወጪ ንግድን የመከታተል ተልእኮ ተሰጥቶታል። የወጪ ምርቶች promotion ስራዎች እዚህ መስሪያ ቤት ይከናወናሉ። የኮንትራት አስተዳደር ስራዎች እዚህ ይከናወናሉ። ኤክስፖርት የሚባለው ነገር እዚህ manage ይደረጋል ማለት ነው። ሶስተኛው ከዋና ዋና ተልእኮ አንጻር ቀጠናውን በተመለከተ የሁለትዮሽ የከባቢያዊና የዓለም አቀፍ ንግድ ድርጅት አባልነት ድርድሮችን መምራት፣ ማስተባበር ስራዎች አሉበት። Of course እንደ ሚኒስቴር መስሪያ ቤት ብቻ ሳይሆን በክቡር ጠቅላይ ሚኒስትር ከተሰጡት ሹመቶች አንደኛው የሁለትዮሽ የቀጠናዊና ዓለም አቀፋዊ ንግድ ድርድሮችን ዋና ተደራዳሪ ሆኜ ነው እየመራው ያለሁት። ባለፈው ሳምንትም የዓለም ንግድ ድርጅት ድርድርን በተመለከተ ጄኔቭ ተገኝተን ውይይቶችና የሁለትዮሽ ስብሰባዎች ከሰባት ሀገራት በላይ ስናከናውን ነው የቆየነው። ኢትዮጵያ ከሌሎች ሀገራት ጋር የምትፈራረማቸው ነገሮች የኢትዮጵያን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ መሆኑን የማረጋገጥ፣ የመደራደር፣ የመፈራረም ሁሉ ስልጣን ያለው ነው የተቋም ማለት ነው። የአፍሪካ ነጻ ንግድ ቀጠና ማንሳት ይቻላል። የዓለም ንግድ ድርጅት አባልነት ማንሳት ይቻላል። የኮሜሳ ማንሳት ይቻላል። የኢጋድ አባል ላይ የሚደረጉ የንግድ ጉዳዮችን ማንሳት ይቻላል። የሁለትዮሽ ከተለያዩ ሀገራት ጋር ወደ 24 የሚጠጉ የንግድ ስምምነቶች ተፈርማለች ኢትዮጵያ በንግድ ሚኒስቴር አማካኝነት። እነኚህ ነገሮችን የሚያሳልጥ ነው ማለት ነው። የመጨረሻው የጥራት መሰረተ ልማትን በተመለከተ ባለፈው ክቡር ጠቅላይ ሚኒስትራችን የጥራት መንደር ተመርቋል። ጥራት የማስጠበቅ ስራዎች ተቋማዊ እንዲሆኑ፣ በአሰራር እንዲዘምኑ የማድረግ ስራዎችን የእኛ ሚኒስቴር መስሪያ ቤት ይሰራል። ይህን ለመስራት ወደ ስድስት የሚጠጉ ተጠሪ ተቋማት በስሩ አሉት። በእነኚህ ተልእኮች ለማሳካት እነኚህ ተቋማት በጣም ከፍተኛ መዋዕለ ንዋይ ወጥቶላቸው ባለፈው በይፋ የተመረቀው የጥራት መንደር በመንደር ደረጃ የሚገለጽ የጥራት ማስጠበቅ ስራን የሚከታተለው ይሄ ሚኒስቴር መስሪያ ቤት ነው። በአፍሪካ ምናልባትም ቀዳሚ የሚባል የጥራት መሰረተ ልማት የገነባ ሀገር ቢኖር አንዱ ኢትዮጵያ ነው። እነኚህ ተልእኮች ነው ያሉት ማለት ነው።
ከዚህ ውስጥ እንግዲህ በመሰረታዊነት ሊነሳ የሚገባው ጉዳይ የሸቀጦች ጉዳይ ነው። የሸቀጦችን ንግድ ማሳለጥ አንዱ ተልዕኳቸው እንደሆነ ቀደም ሲል ነግረው ነበርና ከሸቀጦች ጋር ተያይዞ እንግዲህ በተለይ የምግብ ሸቀጦች ጋር በተያያዘ በርካቶች የሚያነሱት በእጥፍ መጨመሩን፣ የእጥፍ እጥፍ መጨመሩን፣ ሲጨምር ደግሞ በጣም transaction ኑ በጣም ፈጣን ጠዋትና ከሰዓት በሚለያይበት ደረጃ የሚል ጉዳይ ይነሳልና ይሄ በኑሮ ላይ ከባድ ጫና መፍጠሩን ያነሳሉ። በነጋዴው በኩል ደግሞ የውጭ ምንዛሬ ለውጥን መነሻ ያደረገ ጭማሪ እንደሆነ የሚነሳ ጉዳይ አለ። ከዋጋ መጨመር ጋር ተያይዞ የሚነሳውስ ጉዳይ በትክክል ምክንያታዊና ምጣኔ ሀብታዊ መገለጫዎችስ ይኖሩታል ወይ? ህብረተሰቡ ላይ እንዲህ አይነት ጉዳይ ሊፈጠር በሚችልበት ሂደት ከሆነ ጭማሪው ደግሞ ይህ ሚኒስቴር መስሪያ ቤት ይመለከተዋል ብዬ አስባለሁና ምን እየሰራችሁ ነው?
በጣም ጥሩ። ይህን ጥያቄ ከማብራራት በፊት ከውጭ ምንዛሪ ማሻሻያው ጋር አያይዘ ስለነሳ ከዛ ብነሳ ጥሩ ነው። የውጭ ምንዛሪ ማሻሻያው የኢትዮጵያ መዋቅራዊ ኢኮኖሚያዊ ችግር ሊፈታ በሚችል አግባብ ይተግበር ተብሎ ሲወሰን በአዎንታም በአሉታም ተጠባቂ ውጤቶች ነበሩት። በአዎንታ ተጠባቂ ውጤቱ አንደኛው የሀገር ውስጥ ገቢን ያሳድጋል ተብሎ ነው የታሰበው። በውጤቱም የገመገምነው ባለፉት 4 ወራት፣ የ5 ወሩን እንደዛ formally አልገመገምንም፣ ከፍተኛ የሆነ የገቢ ማሳደግ ተገኝቶበታል። ሁለተኛው የውጭ ምንዛሪ ግኝታችን ያሳድጋል ተብሎ ነው የተጠበቀው። ይሄ በጣም በከፍተኛ ሁኔታ የውጭ ምንዛሪ ገቢ ያደገበት ሁኔታ ማንሳት ይቻላል። ለአብነት በለውጡ ዋዜማ 2010 ዓ.ም. የኢትዮጵያ የውጭ ምንዛሪ ግኝት ከኤክስፖርት የሚገኘው አመታዊ ገቢ 2.6 ቢሊዮን ገደማ ዶላር ገደማ ነው የነበረው። ባለፉት 5 ወራት ከሐምሌ እስከ ህዳር ባለው ጊዜ ብቻ 2.6 ቢሊዮን ዶላር በላይ ገቢ ተገኝተዋል። በ5 ወር 2010 የምናገኘውን የሙሉ አመት ገቢ ማግኘት የተቻለበት ነው ማለት ነው። ስለዚህ የሚጠበቀውን ውጤት አምጥቷል ተብሎ አዎንታዊነት የተያዘው ጉዳይ አንዱ እሱ ነው። ሶስተኛው ተጠባቂ ውጤት የነበረው ኮንትሮባንድና ህገወጥ ንግድ ይቀንሳል ነው። ከዚህ አንጻር በኮንትሮባንድ ምክንያት ኢትዮጵያ ስታጣ የነበራቸው የውጭ ምንዛሪ ገቢዎች ሙሉ ለሙሉ ተሻሽለዋል። ይህንን በምሳሌ ለማስደገፍ በአሃዝ የቁም እንስሳት ነበር አንደኛው በጣም ሲጎዳ የነበረው። ከቁም እንስሳት ይገኝ የነበረው ገቢ ባለፉት 5 ወራት ወደ 20 ሚሊዮን ዶላር አካባቢ ገቢ አግኝተናል። ባለፈው ሙሉ አመት የተገኘው ገቢ 18 ሚሊዮን ዶላር ነው። 2016 ሙሉ አመት ከቁም እንስሳት የተገኘው ገቢ 18 ሚሊዮን ዶላር ነው። በ macro economic ማሻሻያው ምክንያት ደግሞ ባለፉት 5 ወራት የተገኘው ገቢ 20 ሚሊዮን ዶላር ነው። ከአመት በላይ የ5 ወሩ መፈጸም ተችሏል። ሁለተኛ ኮንትሮባንድ ለመቀነሱ አይነተኛ ማሳያው የወርቅ ኤክስፖርትን በተመለከተ ነው። ወርቅ ኤክስፖርትን የወሰድን እንደሆነ የወርቅ ኤክስፖርት ባለፈው 2016 አፈጻጸም እምብዛም ውጤት የማይገኝበትና የጎረቤት ሀገር ሲሳይ የነበረ ኤክስፖርት ግኝት ነበረው። ባለፉት 5 ወራት በታሪክ ለመጀመሪያ ጊዜ ከቡናም ቀድሞ አንደኛው የኢትዮጵያ የውጭ ምንዛሪ ማግኛ ገቢ ማግኛ ሆኖ መጥተዋል። በጣም ትልቅ ትርጉም ያለው ገቢ ነው የተገኘበት። ስለዚህ የውጭ ምንዛሪ ማሻሻያው እነኚህ ውጤቶች ያስመዘገበ ነው ብሎ መውሰድ ይቻላል። ሁለተኛው ተጠባቂ በአሉታ ሊሆን ይችላል የሚለው ተጠባቂ ውጤት የነበረው የዋጋ ግሽበት በከፍተኛ ሁኔታ ሊኖር ይችላል፣ የኑሮ ውድነት ሊኖር ይችላል የሚሉ ጉዳዮች ታሳቢ ተደርገው በመንግስት በኩል በቂ ዝግጅት ሲደረግ ቆይተዋል። ያው ሁሌም ማንም ሰው እንደሚረዳ በግልጽ የዋጋ ግሽበትና የኑሮ ውድነት አንድና ያው አይደሉም። የኑሮ ውድነት የምንለው ሸማቹ ህብረተሰብ ወይም ገዢው የሚገዛው ሰው ገቢው በሸቀጥ ጭማሮ ዋጋ ልክ አላድግ ሲል የሚያጋጥመው ሁኔታ ኑሮ ውድነት ተብሎ ነው የሚገለጸው። ሸቀጥ የጨመረበት ልክና ገቢ የሚያድግበት ልክ አለመጣጠን ሲል የኑሮ ውድነት ነው የሚባለው። ይሄኛው በተለይ fixed income ወይም ቋሚ ገቢ ባለቤት የሆኑ የህብረተሰብ ክፍሎችን ሊጎዳ ይችላል ተብሎ ታስቦ በመንግስት በኩል ከ91 ቢሊዮን ብር በላይ በጀት ተመድቦ ለመንግስት ሰራተኛውና ቋሚ ገቢ ላላቸው ህብረተሰብ ክፍሎች ድጎማ የተደረገበት ማስታወስ ጠቃሚ ነው የሚሆነው። ሁለተኛው የዋጋ ግሽበት ይባላል። የዋጋ ግሽበት ማለት የሸቀጥ ዋጋ ከአምና ተመሳሳይ ወቅት ጋር እየጨመረ ያለበት percentage ማለት ነው። አይጨምርም ከሚል አይደለም መነሻው። የዋጋ ጭማሮ ዓለም አቀፋዊ ባህሪ ያለው imported inflation ነው በአብዛኛው። የኛ ሀገር እንደ የትኛውም ታዳጊ ሀገር ከውጭ የሚያስገባቸው ነገሮች አሉ። ከውጭ የሚመጣ የዋጋ ጭማሮ መነሻ ስላለ ማለት ነው። ይህን የወሰን እንደሆነ ባለፉት ጊዜያት በጣም ሰፋፊ ስራዎች ይሄ ነገር እንዳያጋጥም ሙከራዎችና ጥረቶች ተደርገዋል። የውጭ ምንዛሪ ማሻሻያው ከታወጀበት ቀን ጀምሮ እስከ ትናንትና ማታ ድረስ ከክልሎች ጋራ ሳይቋረጥ ለአንድም ቀን በ video conference እስከ ወረዳ ያለው የኛ መዋቅር ምክንያታዊ ያልሆኑ ዋጋ ጭማሪዎችን ለመቆጣጠር የሚያስችል ሰፋፊ እርምጃዎች የተወሰዱበት ጊዜ ነው። ይሄ ጊዜ በአሃዝ ለማስደገፍ ያክል ከ108 ሺህ በላይ ነጋዴዎች ላይ እርምጃ ተወስደዋል። ይህ እርምጃ ከጽሁፍ ማስጠንቀቂያ እስከ ንግድ ፍቃድ ስረዛ ድረስ፣ እስከ እስር ድረስ የወሰዱት እርምጃዎች ናቸው። ምናልባት ባለፉት 5 ወራት እርምጃ መውሰድ የሚያስመሰግን ከሆነ ባለፉት 5 ዓመታት 5 ወራት የወሰድነው እርምጃ ባለፉት 10 ዓመታት ንግድ ሚኒስቴር ከወሰደው እርምጃ በቁጥር ይበልጣል።
ቀደም ሲል ካነሷቸው ከዚህ ከወርቅ ከኮንትሮባንድ ንግድና እንደዚሁም ከዚህ ከመንግስት ድጎማም አኳያ እንደዚሁም ደግሞ ከዚህ ከውጭ ምንዛሬ ግኝቱ አኳያ ሲነጻጸር እንግዲህ ሂሳቡን ሲነግሩን እንደሱ ይመስላል። ነገር ግን አሁንም ብዙ የንግዱ ማህበረሰብ ከውጭ ምንዛሬ እጥረት ጋር በተያያዘ ብዙ ሮሮ ሲያሰማ ነው የሚደመጠው። ከዚያ ባሻገር ከኮንትሮባንድም ጋር ተያይዞ እንግዲህ የውጭ ምንዛሬ ግኝቱ ኮንትሮባንድን በከፍተኛ ደረጃ መቀነሱን ነግረውን ነበር። በቀንድ ከብቶች በኩል ያለው እሰየው የሚያስብል ነው። ከወርቅ ጋር ግን የተያዘው ከዚህ በላይ ማግኘት አይቻልም ነበር ወይ? እዚያው ሳለ ኮንትሮባንዱንም በተመለከተ በተለይ ትግራይ ክልል ላይ ሰሞኑን የምንሰማቸው ነገሮች አመራሩ ጭምር የተሳተፈበት ከፍተኛ የኮንትሮባንድ እንትን አለና የእናንተ ሚኒስቴር መስሪያ ቤት ተቋም እዚህ ላይ መብት የለውም ወይ? ከዚህ በላይ ሀገሪቷ ገቢ ማግኘት ስትችል የሚልም ጥያቄ ሊነሳ ስለሚችል እርሱ አሁን በሚሉት በቁጥር ደረጃ በሚገልጹት ልክ ነው ወይ?
የቁጥሩ ጉዳይ ብሔራዊ ባንክ የገባ ገንዘብ ነው እያወራን ያለ ነው። ከኤክስፖርት አጠቃላይ ግምገማ አንጻር ግን ሁለት ነገሮችን በፍሬ ነገር ማስቀመጥ ይቻላል። የመጀመሪያው ጉዳይ ኢትዮጵያ ማግኘት የሚገባትን ከ potential ኧ አንጻር በቂ ነው ወይ የተባለ እንደሆነ በቂ አይደለም ነው መልሱ። ምክንያቱም የኛ ሀገር የምርትና ምርታማነት ሀገር ነው። የግብርና ምርቶች፣ የማዕድን ምርቶች፣ የኢንዱስትሪ ምርቶች በስፋት የሚመረቱባት ሀገር ናት። መዋቅራዊ ኢኮኖሚ ስብራት ስለነበረ ማግኘት የሚገባንን share ድርሻ ሳናገኝ የቆየንበት ቢሆንም ከኢትዮጵያ የማድረግ አቅም ጋር ከኢትዮጵያ የመወዳደር አቅም አንጻር ሲታይ ዘንድሮ ያለምንም አለማጋነን ወደ 6 ቢሊዮን ዶላር ገደማ ልንደርስ እንችላለን። ይሄ ለእኛ ለሀገራችን ትልቅ record ነው፣ new record ነው። ከፍተኛው ደርሰን የነበረው 4.1 ቢሊዮን ዶላር ነው። ኤክስፖርታችን ከዚህ ተሻግሮ አያውቅም። በአንድ ጊዜ ተመንጭቆ 6 ቢሊዮን ዶላር መድረሱ ጥሩ ነው ሊያስብል ይችላል ከነበርንበት አንጻር። ነገር ግን መድረስ ካለብን አንጻር ደግሞ 6 ቢሊዮን የኢትዮጵያ ደረጃ አይደለም። ከዛ በላይ መሄድ የሚችል ኢኮኖሚ ባለቤት ነች ኢትዮጵያ። በቅርቡ
ያስጠና እሱን እንዳንሆን ያደረግነን ከዛ በላይ መሄድ እንዳንችል።
በጣም ጥሩ፣ እሱ ነው እያብራራ ያለሁት። የ macro economic reform ኡ ያስፈለገበት ዋናው ምክንያት መዋቅራዊ ስብራት ነበረ። የኛ የውጭ ምንዛሪ ማሻሻያ unification ብለን ሁለቱን አይነት ገበያዎች ወደ አንድ ያመጣንበት ዋናው ሚስጥር ነጋዴው ከዚህ በፊት አንተም እንደምታስታውሰው በ import ለማካካስ ብሎ ኤክስፖርት እየተከሰረ የሚኬድበት ነው የነበረው። የውጭ ንግድ ወይም ኤክስፖርት የሚባለው ንግድ ራሱን የቻለ independent ንግድ አልነበረም፣ የጠለፋ ንግድ ነው የነበረው። ምክንያቱም በ official rate የምንለው የውጭ ምንዛሪ በባንኮች በኩል የሚተመነው ተመንና የጥቁር ገበያ ዋጋ በእጥፍ ነው የሚበላለጠው። ስለዚህ በዛ በኩል በ import ለማግኘት ሲባል ሰው ኤክስፖርት ላይ የሚገባበት እንጂ ኤክስፖርት በራሱ ትርፍ ሆኖ አያውቅም። ምናልባት በኢትዮጵያ ታሪክ ኤክስፖርት ትርፍ የሆነበት ባለፉት 5 ወራት ነው። ባለፉት 5 ወራት በእኛ ጥናት ከ20 እስከ 30% ራሱን ችሎ ኤክስፖርት ላይ ትርፍ ይገኝበታል። አንድ ዕቃ ልከህ ዓለም ላይ ሽጠህ ከዓለም የምታገኘውን ትሩፋት 20 እስከ 30% ነጋዴው ማትረፍ የቻለበት ሁናቴ ያለ ማለት ነው። በዛ ምክንያት ኮንትሮባንድ የፋፋበት፣ ኮንትሮባንድ የጎመራበት፣ ህገወጥነት የናኘበት ነው የነበረው። በዛ ምክንያት ከኤክስፖርት ኢትዮጵያ ማግኘት የምትችለውን ነገር ልታገኝ አልቻለችም። የቁም እንስሳት የወሰን እንደሆነ አሁን እያንሰራራ ነው። የቁም እንስሳት ኤክስፖርት ተገቢ ቦታ ይዟል የሚል ነገር የለኝም እምነት። ካለን potential አንጻር 20 ሚሊዮን በ5 ወር ማግኘት የሚያመጻድቅ አይደለም። ግን ደግሞ ከባለፈው አንጻር ስትወስደው የሙሉ ዓመቱን በልጧል በ5 ወሩ። ይህን ለማድነቅ አይቻልም። ጅምር ነገሩን በጅምርነት ነው ማየት የሚያስፈልገው። ጎረቤት ሀገራት የእኛን ያህል የቁም እንስሳት የሌላቸው፣ ሀብት የሌላቸው ሀገራት በብዙ መቶ ሚሊዮን ዶላሮች ገቢ እያገኙ ከእኛ እንስሳት በኮንትሮባንድ የሚሄደውን ያን ሊያስቀር የሚችል macro economic ማሻሻያ ነው የተከናወነው። ለኤክስፖርቱ ዘርፍ ትልቅ ሰበር ዜና ነው ይሄ። በተግባርም ደግሞ ውጤቱ የሚያሳየው ይሄኛውን ነው። ስለዚህ ከአጭር ጊዜ አንጻር ያገኘነው ውጤት በጣም ጥሩ የሚያስብል ውጤት ነው። ከ potential አንጻር ግን አሁንም ኢትዮጵያ ወደሚገባት ስፍራ አልደረሰችም። በጣም ሰፋፊ ስራ መስራት ያስፈልጋል። አጥንተን ነበር ጥናት የውጭ የኤክስፖርትን በተመለከተ export promotion ልማት ስትራቴጂ አጥንተን በጥናቱ ያስቀመጥነው ሁለት scenario አስቀምጠን ነበር። በዝቅተኛው scenario እንኳን አሁን 10 ቢሊዮን ዶላር መድረስ ነበረብን። ስለዚህ በሀገር ደረጃ በብዙ ምክንያቶች ተገፍቶ የዘገየው የውጭ ምንዛሪ ማሻሻያ ባይዘገይ ኖሮ ኢትዮጵያ ከዚህ በላይ ማግኘት ትችል ነበር። አሁንም ወደ ዋናው pipeline ተመጥቷል ብሎ መውሰድ ይቻላል ማለት ነው።
ሌላ እዚሁ ላይ ቀደም ሲል ያነሱልኝ ጉዳይ እርምጃን በተመለከተ ነው። እርምጃ የሚያስመሰግን ከሆነ በርካቶችን እስከ እስር ድረስ፣ ንግድ ፍቃድ እስከ መሰረዝ የሚደርስ እርምጃ። ያም ሆኖ ግን እዚህም ላይ አንድ የሚነሳ ጉዳይ አለ። ለምሳሌ የኮታ አሰራርና ይሄ የቁጥጥር ጉዳይ ከነፃ ገበያ ምጣኔ ሀብታዊ አስተምህሮ ጋር ይጋጫል በሚል ሊሆን አይገባም ሲሉ የሚከራከሩ አሉ። በሌላ መልኩ ደግሞ እንደውም ቀደም ሲል እርስዎ የጠቀሱልኝንም እርምጃ በጣም ኢምንትና ሀገሪቷ ላይ ካሉ ሕገ ወጦች አኳያ ሲሰላ በጣም እዚህ ግባ የሚባል ያልሆነ እርምጃ ነው ሲሉም የሚወቅሱ አሉ። በዚያው ልክም ደግሞ እንደገና እርምጃ ሊወስዱ የሚሄዱ የዚህ የሚኒስቴር መስሪያ ቤቱ ውስጥ ከታችኛው መዋቅር የተዘረጋው መረብ በራሱ ከድርድር በኋላና ከሙስና በኋላ ላዋጣ ሲለው ካልሆነ በስተቀር ህብረተሰቡን ለመታደግ ሲል በትክክል በመንግስት የወጣን ፖሊሲና ህግጋት ለማስተግበር አይደለም ወደ ታች የሚወርደው። መጀመሪያ የራሱን ኪስ ሊሞላ ነው። ያ ከዚያ ሲተርፍ ነው እርምጃ እየተወሰደ የሚገኘው የሚልም ጥያቄ የሚያነሱ አካላት አሉና በመሰረቱ ለ corruption የተጋለጠ አይደለም ወይ ይሄ እርምጃ አወሳሰድ ስርዓቱ? አንድ ሁለተኛ ግን የኛ ሀገር ልትገነባ ካሰበችው ኢኮኖሚ አኳያ፣ በተለይ ከለውጡ በኋላ ሪፎርሙ ከሚጠይቀው የኢኮኖሚ ግንባታ አኳያ የዚህ የቁጥጥር ስርዓቱን የትኛው ነው ልክ፣ እንዴትስ ነው manage መደረግ ያለበት? ነፃ ገበያ ሲባል የሚለው ላይ ትንሽ ነገር ቢሉ ጥሩ ነው።
በጣም ጥሩ ጥያቄ ነው ያነሳኸው። የነፃ ገበያ concept ኡን ማብራራት በጣም ጠቃሚ ይሆናል። በፖሊሲ ደረጃ፣ በእሳቤ ደረጃ ነፃ ገበያ ነው የምናራምደው። ነገር ግን ነፃ ገበያ ማለት አንጻራዊ ነው። በተለይ መንግስት አሁን አንዱ ጥያቄ የሆነው የነፃ ገበያና ቁጥጥር የተሞላበት ገበያ የሚባለው ጉዳይ ሚዛን የማስጠበቅና የቱ ጋር ነፃ ገበያ ነው፣ የቱ ጋር ነው ቁጥጥር መደረግ ያለበት የሚለውን ነገር በጉልህ ካለየን ችግር ውስጥ ነው የምንገባው። ምናልባት confusion ኖቹ ከዛ የሚመነጩ ይመስለኛል። በእኛ እሳቤ ነፃ ገበያ ነው ስንል ነገር ግን የዕለት ተዕለት የህዝቦች ኑሮ፣ የሸማች ኑሮ የሚያማርሩ መሰረታዊ ሸቀጥ የሚባሉ በመንግስት የሚታወቁ አሉ። መሰረታዊ ሸቀጦች ላይ ነው ቁጥጥር የምናደርገው። መሰረታዊ ሸቀጥ ማለት ዘይት፣ ስኳር፣ ሲሚንቶ፣ ነዳጅ፣ አትክልትና ፍራፍሬ፣ ግብርና ምርቶች ላይ ነው ቁጥጥር የሚደረገው እንጂ በሁሉ ነገር መንግስት እንዲቆጣጠር የመፈለግ ዝንባሌም ጭምር ስላለ እሱ ስህተት ነው። እሱ በገበያ እንዲመራ ነው የሚፈለገው። በገበያ በአቅርቦትና በፍላጎት እንዲመራ ነው የሚፈለገው። መንግስት የህብረተሰቡን የዕለት ተዕለት ኑሮ የሚያናጉ ጉዳዮችን ነው መቆጣጠር ያለበት በሚል እሳቤ ነው የተካሄደው። ሁለተኛው ጉዳይ ከተወሰደው እርምጃ አንጻር አንተ ያነሳኸው አጠር አጠር አድርጎ ለማንሳት ያክል ሁለት ጽንፍ የያዙ አስተያየቶች ይሰጣሉ። ለእኛም ያው በፓርላማም በተለያየ የህዝብ ውይይት መድረኮችም የምናገኘው ማለት ነው። በአንድ በኩል ቁጥጥር በቁጥጥር አድርጋችሁት እንዳለ ነጋዴ መላወሻ አጣ፣ የተወሰደው እርምጃ በጣም በተለይ ከዚህ በፊት ስናደርግ የነበረው የቁጥጥር ዘዬ ተቀይሮ ሰፋፊ እርምጃዎች ተወስደዋል። ቅድም እንዳልኩት 108,000 ነጋዴ ላይ መወሰዱ ብቻ አይደለም፣ ከ27 ሚሊዮን ብር በላይ የገንዘብ ቅጣት ተቀጥተዋል። 1009 ነጋዴ በቅጣት በእስር ተቀጥተዋል። ብዙ የንግድ ፍቃዶች በሺዎች የሚቆጠሩ ተሰርዘዋል። እንዲህ አይነት bold እርምጃዎች አልነበሩም። ይህ ሲወሰድ የመጮህ ነገር አለ በንግዱ ማህበረሰብ በኩል ማለት ነው። Totally ነጻ ገበያ ቅድም ያልከውን እየደፈጠጡት ነው ያሉት የሚል ጽንፍ ይነሳል። አንዱ ጽንፍ ነው ይሄኛው። ሁለተኛው ጽንፍ ደግሞ አንተ ያነሳኸው ምንም እርምጃ የተወሰደ አይደለም፣ በመርፌም በምናምንም በምናምንም ጉዳይ መንግስት ገብቶ ለምን ዋጋ አላረጋጋም፣ ለምን ቁጥጥር አልተደረገም የሚል ደግሞ ሁለተኛው ጽንፍ አለ ማለት ነው። እኛ የምንከተለው አማካዩን ወርቃማ መንገድ ነው። አማካዩ ወርቃማ መንገድ ምንድን ነው? ቅድም እንዳነሳነው የፖሊሲ ግልጸኝነት አለን፣ clear ነን። መሰረታዊ ሸቀጥ ተብሎ የህብረተሰቡን የዕለት ተዕለት ኑሮ የሚያናጉ ጉዳዮችን እስከታች ባለው የንግድ መዋቅር ተጠቅመን ቁጥጥር ይደረግበታል። ዋጋ እንዲለጥፉ ይገደዳሉ። ከዛ ዋጋ በላይ የሚሸጥ ከተገኘ እርምጃ ይወሰድበታል። ይሄ የአገሪቱ አሰራር ነው። በተረፈ ግን በእያንዳንዱ ጉዳይ ልግባ ቢባል እንኳን ያው አንተም እንደምትረዳው አቅሙ የለም። እናድርግ ቢባል ሰፊ የሆነ ግብይት ነው ያለው። ሰፊ የሆነ ግብይት ላይ በዛ ደረጃ መሄድ አይቻልም። ባለፉት 5 ወራት አንዳንድ ከዚህ በፊት በፖሊሲ ያሰርናቸውን ጉዳዮች በፖሊስ ብቻ ቁጥጥር፣ በህግ አስፈጻሚ አካላት ብቻ ቁጥጥር ባይዞ ገበያ አይረጋጋም። አንዳንድ ጉዳዮችን ሀሳብ ጨምሮበት በፖሊሲ መፍታት ይፈልጋል። ጥሩ አብነት ላንሳል። ሲሚንቶ ዛሬ አንተ ልጠይቀኝ አልደፈርክም። የሲሚንቶ ዋጋ ከዛሬ 2 ወር በፊት 2200 ነበር ችርቻሮ ዋጋ ገበያ ላይ ነበረው። አሁን ገበያ ብትሄድ 1200፣ 1300 ነው የሚገኘው። ይህን ያደረግነው በፖሊሲ ሳይሆን በፖሊሲ ነው። የነበረው መመሪያ ሻርንና ሙሉ ለሙሉ የችርቻሮ ዋጋ ቁጥጥር ላይ የእኛ ንግድ መዋቅር ተሰማርቶ ቅድም የምትላቸው ብልሽቶች የሚያጋጥሙበት የነበረው መመሪያ ሙሉ ለሙሉ ነው ያነሳ ነው። ምንድን ነው ያደረግነው? ሲሚንቶን በተመለከተ አንድ ፋብሪካ የፋብሪካ ባለቤት እስከ ችርቻሮ ያለውን ዋጋ ተቆጣጥሮ ገበያ መረጋጋት አለበት የሚል ኃላፊነት ለፋብሪካው ሰጠን። ተወያየን፣ ያ መመሪያ ነሳን። አሁን በተጨባጭ አይነት ውጤት እየመጣ ነው ማለት ነው። ነዳጅ ላይ እሱን እያደረግን ያለ ነው። የነዳጅ ኩባንያዎችን መቆጣጠር ያለብን ምንድነው የሆነው? የኛ የ regulatory ፖሊሲያችን ገለበጥ ነው። የመጀመሪያ የነበረው ከተበተነ በኋላ የመቆጣጠር ነው። ከተበተነ በኋላ መቆጣጠር አይቻልም። ያው እንደሚቸግር አንተ ይገባሃል። በሺዎች የሚቆጠር፣ በመቶ ሺዎች የሚቆጠር ቸርቻሪ መቆጣጠር አንችልም። ደላላ መቆጣጠር አንችልም።
ግን እዚቹ ላይ አያይዘው እንዲመልሱልኝ ቀደም ሲል ከሲሚንቶም ጋር ያነሱት ጉዳይ አለ። በፖሊስ ሳይሆን በፖሊሲ ነው የሚል ጉዳይ። በፊትም የፖሊሲ ጉዳይ ሳይሆን ጠፍቶ የነበረው፣ እንደውም ከሲሚንቶ ጋር ተያይዞ ብዙ ሲነሳ የነበረው ከደላላውና ከአሽጥረኛው ነጋዴ ጋር የአመራሮችም እጅ በስፋት ስለሚስተዋልበት ነበር በሚል ብዙዎች ያነሳሉ። ብዙ ባለፋብሪካዎችም ይህንን ይወነጅላሉ። እኛም በምናደርጋቸው አንዳንድ የ research ስራዎችም ላይ የምናያቸው ነገሮች ስለነበሩ አሁን እንደሱ አይነትን ሊያስቀር የሚችል፣ እንደነሱስ አይነት የረዘሙ እጆችን እዚያው መስበር የሚችል ፖሊሲ ነው።
በዚህ በእኛ በኩል፣ በመንግስት በኩል ከዚህ ፊት በኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ባለ አደረጃጀት የእከሌ ሲሚንቶ ይነግድ፣ የእከሌ ሲሚንቶ ይቸርችር፣ የእከሌ ምናምን የሚባል እውቅና የምንሰጠው አንድ ሰው የለም። በግብይት ስርዓቱ ውስጥ ያመኑትን አካል በ market value chain ኑ አማካኝነት በታማኝነት ሊያገለግለኝ ይችላል፣ ሊያከፋፍልልኝ ይችላል፣ ሊቸረችርልኝ ይችላል የሚሉትን የሚያምኑትን የግብይት እንትን የመቅጠር፣ ከነሱ ጋር ኮንትራት የማሰር፣ ለነሱ የማሰራጨት ሙሉ ስልጣን አላቸው ባለፋብሪካዎች። ይህም በጣም ግልጽ ማድረግ እፈልጋለሁ እድሉን ተጠቅሜ። እከሌ እናንተ ነጋዴ፣ እከሌ እናንተ propose ያደረጋችሁ ሰው ነው ገበያ እየረበሸብኝ የሚባል ምክንያት ተቀባይነት የለውም። በእኛ በኩል
ኃላፊ የሚያነሱትና የፋብሪካው መብት ነው። ስለዚህ በዚህ ጉዳይ ላይ ውድቀትም ከመጣ ይነሱ ነው ብለን እንውሰድ።
ውጤት የመጣው አሁን ቅድም የምልህ አሃዛዊ ውጤቶች የመጡት ይህንን ሪፎርም ካከናወን በኋላ ነው። ሙሉ ስልጣን የሰጠናቸው ከተጠያቂነት ጋር ነው የሰጠናቸው። አሉ እንትኖች በአሰራራችን ያስቀመጥናቸው ጉዳዮች የመንግስት ፋብሪካዎች፣ የመንግስት ፕሮጀክቶች ቅድሚያ ማግኘት አለባቸው የሚል አስቀምጠናል። ዋጋው በችርቻሮ ዋጋው የተጋነነ ሆኖ ህዝብ ሊያማረር አይችልም። እኛ ዋጋ አንወስንም፣ ግን ደግሞ ዋጋው ከተጋነነ ባለፋብሪካው ላይ እርምጃ እንደሚወሰድበት ጭምር ተደርጓል። ከዚህ በፊት በተለይ ለፋብሪካ ዋጋ እንወስን ነበር፣ የፋብሪካ መሸጫ በር ዋጋ ብለን ማለት ነው። የችርቻሮ ዋጋ አንቆጣጠርም። የችርቻሮ ዋጋ በፈለጉት ነው የሚሸጡት። የፋብሪካ ዋጋ ደግሞ እዚህ ጋር አስረናል። በመካከል ባለፋብሪካዎቹ ቸርቻሪ ነው የሆኑት፣ ቸርቻሪ ጥቅም ስለሚያስገኝ ማለት ነው። አሁን ያደረግነው ሙሉ independence ከምርታቸው enjoy እንዲያደርጉ ነው የተደረገው። የመንግስት ባለስልጣን ነኝ፣ የመንግስት ባለስልጣን ዘመድ ነኝ፣ የጸጥታ ተቋም አመራር ነኝ የሚል ነገር አይሰራም። እኛ ይህን ሀሜት አንቀበለውም።
እንድንወስድ ይሻላል።
ከዚህ በኋላ ሙሉ ነጻነት ሰጥተናቸዋል።
በጣም ጥሩ፣ በጣም ጥሩ።
ንግድ ሚኒስቴር እከሌ ሲሚንቶ ያከፋፍል፣ እከሌ ያከፋፍል የሚል የወረደ ጉዳይ ውስጥ አይገባም።
አይገባም።
ባለፋብሪካው አካፋዩንም ቸርቻሪውንም እንትን አድርጎ በተመጣጠነ ዋጋ፣ ውድድር ላይ በተመሰረተ ዋጋ ወደ ገበያ ያቀርባል ነው። By the way ከዚህ ፊት የነበረው ባለፋብሪካዎቹ ከምርታቸው ስለማይጠቀሙ ማምረት ወደ ማቆም ነው የሄዱት። 8% የሚያመርት አለ። ምክንያቱም የፋብሪካው ዋጋ ቆልፈብኛል አላተርፍ የሚል ነበር። አሁን ግን በገፍ ማምረት ተጀምሯል። ሲሚንቶ ገበያ ላይ እጥረት የለም። ዋጋውም እየወረደ ነው ያለው፣ የበለጠ ይወርዳል። ያን ለማድረግ የሚያስችል የፖሊሲ ምልከታ ነው የተከተልነው። አንዳንድ ጉዳዮች በቁጥጥር ብቻ የሚፈቱ ይመስለናል። በቁጥጥር የማይፈቱ፣ በፖሊሲ፣ በሕግ፣ በአሰራር የሚፈቱ ጉዳዮች ብዙ ነገሮች አሉ። በሲሚንቶ የጀመርነው ወደ ጨው ተሻግረናል። የጨው መመሪያ ከልሰናል። ለሞኖፖሊ የተጋለጠ ነው የነበረው እርምጃ ወስደን ጸድቆ already ወደ ስራ የተገባ ነው ያለው። ለተወሰኑ ነጋዴዎችና ባለሀብቶች እንዲመች ተደርጎም ጭምር ነው መመሪያ ሲወጣ የነበረው። ሞኖፖሊን የሚያበረታታ መስሪያ ቤት አይደለም። የመስሪያ ቤት ለገበያ ውድድር ለሁሉም ኢትዮጵያውያን ንግድ ፍቃድ ላላቸው ክፍት እንዲሆን ተደርገዋል።
እሺ፣ ሌላ የዚህ የግብይት ስርዓታችንን በተመለከተ አጋጣሚን በመጠቀም ከነጠቃ ማይተናነስ የግብይት ስርዓት ነው ያለን የሚሉ አካላት በዲሲፕሊን የማይመራ መሆኑን ለማመላከት በሁለቱም በኩል የሚያነሱት ጉዳይ አለ። ቀደም ሲል አንዱ አልተመለሰም፣ አብረው እንዲመልሱት ነው። አንዱ በአስተሳሰብ ደረጃ ተቆጣጣሪው አካል በራሱ ገና ከዚህ ሲነሳ ወይም እዚህ ታችኛው መዋቅር ላይ ንግዱ ማህበረሰቡ አካባቢ ሲመደብ በራሱ መጀመሪያ በአስተሳሰብ ኪሱን የሚያስብበት ሁኔታ እንዳለ በስፋት ይስተዋላል ነው። ከዚያ ውጪ ነጋዴውም ቢሆን አንዳንድ ጊዜ ከ300 ብር ይነሳና ለአንድ ዕቃ ዋጋ ቀንስልኝ ተብሎ በሚደረግ ክርክር ላይ 200 ብር ብሎ እስከ 60 ብር የሚወርድበት ሁኔታ አለ። ሊሆን አይችልም። ምክንያቱም ከአንድ ዕቃ ላይ እንደ maximum minimum ኡ ስለሚታወቅ እና ይሄ በራሱ ከተገኘ እንደ መንጠቅ የሚቆጠር ነውና በሁለቱም በኩል እንደዚህ ጽንፍ የረገጡ እንትኖች አሉ። ከዚያ ባሻገር ደግሞ በመርህ ደረጃ የሚታወቀው ሸማቹ የራሱን መብት ማስጠበቅ አለበት። በተለይ በዚህ በንግድ ሂደትና በግብይት ስርዓት ውስጥ ትልቅ ሚና ያለው የሸማቾች ጥበቃ ባለስልጣንም በሚል ደረጃ ድረስ እስከሚታወቅ ድረስ የግንዛቤ ደረጃው እንደተጠበቀ ሆኖ ግን በማህበረሰቡም ዘንድ ከእናንተ ጋር ተባብሮ በመስራት በኩል ከራሱ ጥቅም ጋር ሲጋጭ እንመለከታለን። አንዳንዴ የጎረቤቱ ሱቅ ከሆነ ዘይቱን ሲደብቅ አብሮ ይተባበርና ግን መጥቶ ደግሞ ቤት የሚያማ ወይም ሌሎች ዘይት ነጋዴዎችን ሲወነጅል የሚውል ከትልልቅ ሰዎች ከእናት ከአባቶች ጭምር ግን ጎረቤታቸው ያለውን ሱቅ ደግሞ ደብቀው ጓዳ ጎድጓዳውን ከፖሊስም ሲከላከሉ እንመለከታለን። እዚህ ላይ የሆነ research ኦች ይኖራቸዋል ብዬ አስባለሁና ምንድን ነው እስቲ?
ቁጥጥር ስርዓቱን በተመለከተ እዚህ ጋር ሚዛን መጠበቅ ይፈልጋል። ሚዛን መጠበቅ የቱ ጋር የሚጠቅመው? ባለፉት 5 ወራት በተለይ ከፍተኛ የሆነ ኦፕሬሽን ባከናወንበትና የገበያ ለማረጋጋት ስራ ተሰርቶ የመጣው ውጤት ላይ የንግድ መዋቅሩ ከሌሎች ባለድርሻ አካላት፣ ከአካባቢ ፖሊስ፣ ከጸጥታ ተቋማት፣ ከአቃቤ ሕግ፣ ከፍርድ ቤት ጋር ሆኖ የሰራውን ስራ በምንም ምክንያት ማሳነስ አይቻልም። በጣም ትልቅ ድል ነው። ትልቅ ውጤትም ነው የመጣው። ልምምዱም አልነበረም። ያ ባይሆን ኖሮ የዋጋ ግሽበቱ ማሻቀብ ብቻ ሳይሆን ከፍተኛ የሆነ ትርምስ ይፈጥር ነበር። በአንድ ወገን እሱ ማየት ጠቃሚ ነው። ሁለተኛ ደግሞ አሳንሰን ማለፍ የሌለብን አንተ ያነሳኸው ሰው ነው። At the end of the day የሚሰራው የንግድ መዋቅር ውስጥ ያለው ሰው ሰው ነው። ኪሱን ለማደለብ በአቋራጭ ቁጥጥሩን መነሻ አድርጎ የመደራደር ጉዳዮች አልፎ አልፎ የሚያጋጥሙ ችግሮች ናቸው። እነኚህ ችግሮች መታረም ያለባቸው፣ መስተካከል ያለባቸው ጉዳዮች ናቸው። ምክንያቱም የሚቆጣጠረው አካል የአእምሮውን ንጽህና፣ የእጁን ንጽህና ካልጠበቀ የሚጠበቀውን ውጤት ሊያመጣ ስለማይችል፣ ልምምዱም አደገኛ ስለሚሆን ጭምር ያንን እንደ ንግድ ሚኒስቴር ከክልሎች ጋር ክትትል የምናደርግበት፣ በዕለት ግምገማዎቻችን ግልጽ ያለ አቅጣጫ የምናስቀምጥበት ጉዳይ ነው። ግን incident ሊባል በሚችል ደረጃ አሉ አልፎ አልፎ የሚያጋጥሙ ችግሮች። እነኚህ ችግሮች ግን አጠቃላይ የዋጋ ማረጋጋትና የ regulatory ስራውን image የሚያኮስሱ መሆን የለባቸውም። በሚዛን ያልኩት ለዛ ነው። ችግሮች አንተ ያልከው አሉ በትንሽ ደረጃ። እነኚህ ችግሮች መታረም መገታት አለባቸው ባነሳኸው ልክ። ነገር ግን ደግሞ በዚህ ረገድ ብዙ ታማኝ የሆኑ ሀገራቸውን የሚወዱ 5ቱ ወር ጊዜ ውስጥ በተለይ ነጋዴው የዶላር ዋጋ ተቀይሯል፣ double ሆኗል ብሎ ኑሮን ውድ double ለማድረግ በተሯሯጠበት ልክ እንዳይቀጥል የገቱ ምስጋና የሚገባቸው የንግድ መዋቅርና የሌሎች ተባባሪ አካላት ድርሻም እንዳለ ማስታወስ ጠቃሚ ይሆናል። ሁለተኛው ከዋጋ አንጻር ቅድም ባነሳሁት ማዕቀፍ የሚመለስ ጉዳይ አለ። ዋጋ በዚህ ደረጃ ብሎ ወዲያውኑ ሲቀንስ እንዲህ ሲሆን ካገኘ ማትረፍ ያልከው በስነ ልቦና ደረጃ ችግር አለ። የእኛ ሀገር ንግድ በዲሲፕሊን የሚመራ ብቻ ሳይሆን ግብረ ገብነት የሚጎለውም ጭምር ነው። የአሜሪካ የ2024 ሪፖርት የ Consumers Association ያወጣው ጥናት የሚያስረዳው በአሜሪካን ሀገር የትርፍ average አማካይ 7.2% ነው። በእኛ ሀገር ስንጥቅ ካልተተረፈ ምኑን ትርፍ ሆነ ነው የሚባለው። Wrong ነው እሳቤው ራሱ። በብዛት በመነገድ በጊዜ ሂደት ሀብታም ሆናለሁ ሳይሆን በአቋራጭ የመክበር ልምምድ በማህበረሰብ ደረጃ ያለ ባህል በመሆኑ ምክንያት እንዲህ አይነት ችግሮች አሉ። ዞሮ ዞሮ እንዲህ አይነት ችግሮችን በሁሉ ጉዳይ መንግስት ሊደርስ አይችልም። ይሄ ነገር ሊፈታ የሚችለው አቅርቦትና ፍላጎት ነው። የዛ ነጋዴ እቃ እጁ ላይ ተራ እቃ እንዲሆን ማድረግ የሚቻለው በገፍ ማቅረብ ሲቻል፣ በአቅርቦት በኩል ያሉ ስብራቶችን የመፍታት እሳቤ ነው እየተከተልን ያለ ነው። እንደ ንግድ የንግድ ፖሊሲያችን demand driven ሳይሆን supply driven እንዲሆን ነው እየሰራን ያለ ነው። አቅርቦት ካለ demand pull inflation ሊያጠቃን አይችልም። ሸማቹ ለራሱ ብሎ ሸማቾች ጥበቃ የሚባለው በመንግስት በኩል ትልቅ ትኩረት የሚሰጠው ጉዳይ ቢሆንም ቅድም እንዳልከው አንዳንድ ጊዜ የራሱ ጥቅም ላይ ይቆማል። በይሉኝታ፣ በዘመድ፣ በዝምድና፣ በጉርብትና፣ በተለያዩ ምክንያቶች ያየውን ነገር አይጠቆምም። ካልጠቆመ የመንግስት አቅም ህዝቡ ዓይንና ጆሮ ሆኖ እየተደረገ ያለውን ጥረት የሚደግፍ፣ ለራሱ ጥብቅና የሚቆም የነቃ ህብረተሰብ መፍጠር ስንችል ነው አሁን ቅድም የምንላቸው ጉዳዮች ልንከላከል የምንችለው። ምንም ነገር ስሜነህ ለውጥም በለው የሆነ ነገር ከራስ ያልጀመረ ነገር ርቀት መሄድ አይችልም። ለውጥ ከራስ መጀመር ያለበት በንግግርና በተግባር መካከል ያለው መስመር መጥበብ ነው ያለበት። ሰው የሚናገረው ነገር የሞራል ጠያቂነት መተግበር መቻል አለበት። በቃሉ መገኘት አለበት። የሆነ መድረክ ላይ መንግስት ቁጥጥር አላደረገም፣ መንግስት ሌቦችን ደብቆ ይይዛል፣ የኛ አካባቢ ዋጋ በጣም ተጨምሯል፣ እንዲህ ሆኗል ብሎ የሚናገረው ሰውዬ ወይ ምርት መደበቅ ቤቱ ምርት ያስደብቃል፣ ወይ ጎረቤቱን እያየ ያልፋል። ለመድረክ ለታይታ ፍጆታ የሚነገር ንግግር መሆን የለበትም። ከራስ መጀመር፣ ማጋለጥ ከሆነ ከራስ መጀመር። በዚህ ጉዳይ ላይ ህብረተሰባዊ ትግል ይፈልጋል። በዚህ ጉዳይ ላይ የህዝብ ንቅናቄ ይፈልጋል። ህዝብ የጉዳዩ ባለቤት መሆን መቻል አለበት።
ሸማች ጥበቃን በትክክል የተገበሩ ሀገራት ተሞክሮ እንደሚያሳየው ሚዲያው ይረባረባል፣ ሚዲያ ድጋፍ አለው። ነውር እንዲሆን ህዝብ ውስጥ ያልተገባ ዋጋ ጭማሪ መጨመር፣ ሸቀጥ መደበቅ፣ ሸቀጥ ላይ የማይሆን ጥራት የሚያጎል ነገር ቀላቅሎ መሸጥ ውግዝ እንዲሆን ለማድረግ ህብረተሰቡ ከራሱ ተነስቶ ለራሱ ጥቅም ሲል መታገል መቻል ካልቻለ ዝም ብሎ ቃላት ፍጆታ የምንናገር ከሆነ አይሆንም። በመንግስት በጎ ጥረት ብቻ የሚሳካ ስራ አይደለም።
ቀደም ሲል ከኮንትሮባንድ ጋር በተያያዘ ያነሱልኝ ነጥብ ስለነበር በተለይ በዚህ በማዕከላዊ ገበያ ብቻ ሲገበያ የነበረ የቡና ግብይት በሌሎችም አይነት አማራጮች እንዲሸጥ መፈቀዱ ኮንትሮባንድን እያበረታታና የውጭ ምንዛሬ ግኝታችንም ላይ የራሱን የሆነ አሉታዊ አሻራ አሳርፏል ሲሉም ደግሞ የሚጠይቁ አካላት አሉ። መንግስት ደግሞ የዚህን ማሻሻያ ያደረገበትን ምክንያት በተደጋጋሚ በተለያየ መልኩ ሲናገር ይሰማል። ነገር ግን አንዳንድ ኢኮኖሚስቶች ደግሞ ልክ አይደለም፣ በማዕከላዊ ገበያ መሸጡ ነው ተገቢነት ያለው የሚል ነገር ይነሳልና የቱ ነው ልክ በእናንተ?
የግብይት ስርዓትን በተመለከተ የግብይት ስርዓት ውጤታማነት ለኤክስፖርት ግኝቱ በጣም ጠቃሚ ነው የሚሆነው። ሀገራችን በቡና ምርት እና ምርታማነት አሁን በዓለም ደረጃ ወደ መያዝ እየመጣች ነው ያለችው። የቡና መገኛ ነን ብለን ከምንፎክርበት ከቡና ምርታችን ገቢ እንደምናገኝበት እየተሻገርን ያለ ነው። በተለይ በ Green Legacy የክቡር ጠቅላይ ሚኒስትራችን initiative ቡና በ billions seedling ኦች ተተክለው፣ ችግኞች ተተክለው ከባለፉት 5 ዓመታት ወዲህ የተጀመሩት አንዳንዶቹ ፍሬ ማፍራት ጀምረዋል። የቡና ወደ 1 ሚሊዮን ቶን ገደማ ወደ ማምረት እየተሸጋገርን ያለ ነው። በዓለም ከኮሎምቢያና ቪየትናም፣ sorry፣ ከብራዚልና ቪየትናም ቀጥለን ሶስተኛ ደረጃ ላይ እየመጣን ያለው ኮሎምቢያን በልጠን። ይህንን ጉዳዮች በምናሳካበት ወቅት ግብይቱ እኩል መታሰብ አለበት። በማዕከላዊ ገበያ 1 ሚሊዮን ቶን ቡና ማገበያየት አይቻልም። የግብይት ስርዓቱ ተደራሽ መሆን አለበት። የተማከለ ሆኖ ሊቀጥል የሚችልበት እድል የለውም። ግብይት ስርዓቶች የራሳቸው ጠንካራ ጎን፣ የራሳቸው ደካማ ጎን አላቸው። የሚመለክበት የግብይት ስርዓት የለም። የማዕከላዊ ግብይት አንዱ ግብይት ነው፣ ቀጥለዋል። ሁለተኛው ግብይት በኢትዮጵያ ምርት ገበያ የሚደረግ ግብይት ነው፣ ቀጥለዋል። ሶስተኛው ግብይት vertical የሚባለው ወይም የቀጥታ ግብይት የሚባለው ነው። ቀጥታ ትስስር ደላላን በማስወገድ ቀጥታ ሻጭ ከገዢው ጋራ ተገናኝቶ እንዲገዛ ለማድረግ፣ አርሶ አደር ማግኘት የሚገባውን ትሩፋት እንዲያገኝ ከምርቱ፣ ላኪውም ደላላና የተንዛዛ ወጪ ከሚያወጣበት ስርዓት ወጥቶ ምርት የሚያገኝበት ስርዓት ፈጥሯል። ኮንትሮባንድ እንዲህ ሆኗል፣ እንዲህ ሆኗል ቀጥታ በመሆኑ የሚለው ነገር ብዙ ውሃ የሚቋጥር ክርክር የለውም። በአመክንዮም ክርክር የለውም፣ በተግባርም ክርክር የለውም።
ከምንዛሬ መሰወር ጋር በተያያዘ ወይም ደግሞ ልከው ቀደም ሲል ሲነግሩኝ የነበረው አይነት የአሰራር ስርዓት ከኤክስፖርቱ ሳይሆን ከ import ኡ በማሰብ የመሰወር፣ ምክንያቱም አሁንም ነው እንግዲህ በቁጥር ደረጃ አሁንም ሲነገር ከምርትና ምርታማነትም አኳያ የተላከው ይታወቃል። ግን ጠብ የሚል ነገር ደግሞ አንዳንድ ጊዜ ሲጠፋና የውጭ ምንዛሬ እጥረት በዚህ ደረጃ ሲፈትነን እንደዚህ አይነት ስወራዎች ሊኖሩ ይችላሉ።
ቡና ባለፈው ዓመት 1.4 ቢሊዮን ዶላር ገቢ የተገኘበት ቡና ነው። ግዙፍ ነው። ይሄ ከአጠቃላይ ኤክስፖርታችን 35% ገደማ ኤክስፖርት ገቢ የተገኘው ከቡና ነው። ዘንድሮ ውጤቱ በጣም ጥሩ የሆነ ነው ያለው፣ ወደ 2 ቢሊዮን ዶላር ገደማ ይገኛል ተብሎ ዝግጅት የተደረገ ነው። በዛ ደረጃ እየሄደ ነው ያለው። ቡና ላይ በዛ ደረጃ ኮንትሮባንድ፣ ቡና የመጀመሪያው ቀዳሚ ምርት አይደለም። ለኮንትሮባንድ ተጋላጭ የሆነ ኤክስፖርት ምርት አይደለም። ቡና ቅድም እንዳነሳውልህ ወርቅ፣ የቁም እንስሳ፣ ሌሎች ሌሎች ጉዳዮች ናቸው እንትን የሚያደርጉት። በትንሽ ደረጃ አለ። ቡናም ቢሆን የማሾለክ በኮንትሮባንድ ከሀገር ለማስወጣት የሚደረግ ሙከራ አለ። በማዕከላዊም በመገበያየቱ የሚቀር ጉዳይ አይደለም ይሄ። በቀጥታ የሚገበያየውም ቢሆን የቡና ሽኝት አገልግሎት ይባላል። ቡና ሳይሸኝ ግብይት አይከናወንም። በየኬላው ይያዛል እንደምታውቀው። ስለዚህ ቡና ግብይት ተፈጽሟል።
በመዲናችን አዲስ አበባ የተሰማ አነጋጋሪ ዜና፣ ከኮንዶሚኒየም መሸጫ በታች በሆነ ዋጋ ቅንጡ አፓርታማ ከዲኤምሲ ሪል ስቴትም። በውጭ ሀገር የምትኖሩ ሀገሬ ላይ ቤት እንዲኖረኝ ይፈልጋሉ የምትሉ 432 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን ለኑሮ ተስማሚ በሆነው በለቡ መብራት ዲኤምሲ ሪል ስቴት አቅርቦላችኋል። ግንባታቸው 60% የደረሱ ቤቶችን 10% ቅድመ ክፍያ ብቻ በመክፈል የቤት ባለቤት መሆን ትችላላችሁ። 60% የባንክ ብድር ስለተመቻቸም ከእናንተ የሚጠበቀው ዘና ብላችሁ ያለ ሀሳብ እየሰራችሁ ቀስ ብላችሁ መክፈል ብቻ ነው። የቀሩን ቤቶች በጣም ጥቂት ስለሆኑ ሳይቀደሙ ይቅደሙ። ማየት ማመን ነው። ይደውሉልን። DMC ሪል ስቴትም።
እና ለኤክስፖርት የሚቀርብ ነው ተብሎ ከእያንዳንዱ branch ግብይት ደብዳቤ ስለሚጻፍም ጭምር ይሄኛው ክርክር ብዙም እንትን የሚያደርግ አይደለም።
ደላላም የዚህ መስሪያ ቤት ለተሰጠው ተልዕኮ ፈተናው ይመስለኛል እና የአሁን ጊዜ ደግሞ ድልልና መልኩን እየቀየረ በሚመስልበት ልክ ዝም ብሎ የሆነች ትንሽ ነገር ንግድ ፍቃድ መሳይ ይወጣና አይነት ነገር ግን ሰፊ ገንዘብ የሚንቀሳቀስበት ዘርፍ ሆኗል እና ቀደም ሲል ጉዳያችንን ስንጀምር ላነሳ ነው የተቋማችሁ ተልዕኮ የደላላው ፈተናና ተጽዕኖ ምን ድረስ ነው? እንዴትስ አድርጋችሁ ተለዋዋጭ ወደ ሆነው የነሱ ሻጥር እናንተም ተለዋዋጭ የሆነ የመፍትሄ ሀሳብ እየወለዳችሁ ለማስተንፈስ የምታደረጉት ጥረት ምን ይመስላል?
ድለላ እንደ ስራ መስክ ዓለም ላይ የተከበረ ሙያ ነው። Agent የሚባለው በጣም ትልቅ ሙያ ነው። ምርትን ለመሸጥ ለመግዛት የሚደረግ ሙከራ ላይ እሴት ጨምሮ የሚሰራ ትልቅ ስራ ነው ዓለም ላይ። በእኛ ሀገር አንተም እንዳነሳው ድለላ ምንም ዋጋ ላይ ምንም አስተዋጽኦና አበርክቶ ሂደቱ ላይ ሳይኖረው ዝም ብሎ ገንዘብ የሚጋበስበት ዘርፍ ነው የሆነው። በተለይ ቅድም እንዳልነው ድለላን እንደ ስራ መስክ ህገወጥ ነው ብሎ መፈረጅ አይቻልም። በእኛ ሀገርም ቢሆን ከዓለም የተቀዳ ህግ የምንከተል ሀገር ስለሆንን፣ ነገር ግን ቅድም በቁጥጥር ማዕቀፍ ነጻ ገበያና ቁጥጥር የሚደረግባቸው ያልኩት መሰረታዊ ሸቀጦች የምንላቸው ጉዳዮች ላይ ለይተን የእኛ ሚኒስቴር መስሪያ ቤት በእንስሳት ንግድ፣ በቁም እንስሳት ንግድ፣ በመሰረታዊ ሸቀጦችና ግብርና ምርቶች ህብረተሰቡ በቀጥታ የሚጠቀማቸው ጉዳዮች ላይ የድለላ ንግድ መስጫ ፍቃድ መደቡን ጭምር ነው የፋቅነው። ይህ ትልቅ እርምጃ ነው። የንግድ ለዘመናት ሲከናወንበት የነበረውን ንግድ ፍቃድ የምንሰጥበትን የስራ መደብ ሁሉ ነው የፋቅነው። አሁን ላይ የለም። የእንስሳት ደላላ ነኝ ብለህ ፍቃድ ወስደህ ወር አድሰህ ልትጠቀም የምችልበት ነገር የለውም። በአትክልት፣ በፍራፍሬ፣ በተለያዩ ነገሮችም እንደዛ አይነት ፍቃድ ልታወጣ አትችልም። ምክንያቱም ከህብረተሰብ ህይወት ጋር የሚገናኝ ጉዳይ ስለሆነ። ድለላ ደግሞ በእኛ ሀገር፣ በሌላ ሀገር ደላላ የገባበት ነገር ዋጋ ይቀንሳል። የእኛ ሀገር ደግሞ በተቃራኒ ነው። ደላላ ሲገባበት ዋጋ ይጨምራል፣ እሴት አይጨምርም። የገበያ ስብራቱን የሚጠግን ሆኖ አይገኝም። ስለዚህ በእኛ በኩል ያለን ምክረ ሀሳብ በእነኚህ sensitive በሆኑ ዘርፎች ላይ የንግድ መስጫ መደቡንም ጭምር ነው የፋቅነው። በሌሎች ሁኔታዎች ላይም ቢሆን ድለላ value add የሚያደርግ ስራ ዘርፍ መሆን መቻል አለበት። ከህገወጥ ንግዱ የሚቀዳ አይነት ነገር፣ ህገወጥ ንግድ ማዛወሪያ አይነት ነገር ሲሆን ይታያል። የሚገኝበት ክፍያ ስርዓትም regulate መደረግ አለበት። አንዳንድ ጉዳይ ላይ 10% ደላላ ይባላል። ይሄ ልክ አይደለም። ማለት በዛ ደረጃ የተጋነነ ነገር መሆን የለበትም። የሚገኝ ከሆነ ከብዛት ነው ማትረፍ የሚቻለው እንጂ ቅድም ስጠይቀኝ የነበረው የ300 እና የምናምን ብር ዋጋ አይነት ነገር ነው። አንድ የቤት ሰራተኛ ከደላላ ቤት ወስደ አገልግሎት ዘርፍ ማለት ነው 50%፣ 25% ከሷ፣ 25% ከቀጣሪው፣ 50% ድለላ ነው ተብሎ የሚወሰድበት እንትን መልክና አደብ መያዝ ያለባቸው ጉዳዮች አሉ። ምክንያቱም ዞሮ ዞሮ at the end of the day ኑሮን ያንራሉ፣ ህይወትን ያከብዳሉ እንጂ አያቀሉም። እነኛ ጉዳዮች ልምምዱ ቅድም ያልኩት ነው። በእሳቤ ደረጃ ንግድ ማለት፣ ነገደ ማለት አስተዋጽኦ ኢኮኖሚ ላይ አስተዋጽኦ ባበረከተው አስተዋጽኦ ልክ የሚገኝ ገቢ ሳይሆን ስንጥቅ ካላተረፈ ምኑን ትርፍ ሆነ፣ በዚህ ደረጃ እንትን ካልሆነ፣ ቶሎ ካልከበረ ምኑን ነጋዴ ሆነ የሚባልበት ነገር መቀየር መቻል አለበት በእሳቤ ደረጃ። ይሄ ማምጣት የምንችለው ከትምህርት ቤት ጀምሮ ዜጎች ላይ መስራት ያስፈልጋል። ህብረተሰቡ ሌብነትን የሚጠየፈውን ያህል ህገወጥ ንግድን የሚጠየፍ፣ ህገወጥ ንግድን ለማጋለጥ ሙከራ የሚያደርግ፣ ይህን የማይሸከም ህብረተሰብ ስንፈጥር ነው ነጋዴ የሚመራው እንጂ ባገኘው ቀዳዳ ሁሉ እየገባ የሚጫወትበት አሰራሮች መቀየር መቻል አለባቸው። እንዳልከው ደላላ የንግድ ስርዓታችን ፈተና ነው። በተለይ ህገወጥ ደላላ ሆኖ
ወቀሳውም ትችቱም ከቤት መጀመር አለበት። ቀደም ሲል ያነሳነው ይሄ ጥቆማውና ማጋለጡ ከጎረቤታችን መጀመር አለበት እንደሚባለው በቤተሰብ ደረጃም 300% ስንጥቅ አትርፎ ሲመጣ ነጥቆ መጣ ሳይሆን አትርፎ መጣ በሚል የሚያበረታታ ቤተሰብም አለና ከብዙ ድሃ ላይ የተነጠቀ መሆኑንም እንደሱ አይነት አስተሳሰብ ቤት ውስጥ
ግብረ ገብነት ያስፈልጋል። ግብረ ገብነት ችግር ነው አሁን እየሆነ ያለው። የግብረ ገብነት ችግር የአስተዳደጋችን ውጤት ነው እየሆነ ያለ ነው። ይሄ ነገር ልክ አይደለም፣ fair አይደለም የሚል ህብረተሰብ መፍጠር የመጀመሪያ ጉዳይ ሰውየው ነጋዴው ራሱ በአስተሳሰብ ደረጃ፣ በእሳቤ ደረጃ የንግድ ethics አይደለም ይሄ። ንግድ ethics አለው እንደ የትኛው ሙያ። ንግድ እኮ በጣም የተከበረ ሙያ ነው። አንድ ሰው ነጋዴ ሲሆን What are dos and don'ts ማወቅ አለበት። ምንድን ነው የሚፈቀደው፣ ምንድን ነው የማይፈቀደው ነገር ለህሊናው መታመን አለበት። በሱ እጅ እኮ ያስገባ ነው ምርትና አገልግሎት የመጨረሻ ዜጎችን ሊገድልና ሊያድን የሚችል ነገር ጭምር እኮ እየነገደ እኮ ነው እንዲያ ነገር የሚፈጠረው። አንዳንድ ጉዳዮች ትርፍ ብቻ ታሳቢ የሚደረግ ከሆነ የህብረተሰብ ጤና፣ የህብረተሰብ ኑሮም ጭምር የሚስተጓጎልበት ሁኔታም ጭምር ነው የሚፈጠረው። የት አይነት ትውልድ እየፈጠርን ነው፣ ምን አይነት ህብረተሰብ እየፈጠርን ነው የሚል ነገር ማሰብ አለበት። ከዕለት ጉርስ በላይ ማሰብ የሚያስፈልግ የንግድ ማህበረሰብ መፍጠር ያስፈልጋል። የመጀመሪያው ጉዳይ ነጋዴው ኃላፊነት መውሰድ መቻል አለበት። አሁን ለማስደንገጥ የጀመርነው የአንድ ሳምንት የሁለት ሳምንት ጋጋታ አይደለም። የቁጥጥሩ ጉዳይ by the way ይቀጥላል፣ ተጠናክሮ ነው የሚቀጥለው። ስለተጮኸ የምናቆመው ነገር የለንም። የጀመርነው በእውቀት ላይ ተመስርተን ነው። ቁጥጥሩ ይቀጥላል። እርምጃዎቹም እየጠነከሩ ይሄዳሉ። By the way በማስተማር ረገድ data ቅድም አላነሳሁልም እንጂ ከ9 ሚሊዮን በላይ ህዝብ ነጋዴና ሸማች ባለፉት 5 ወራት ለማወያየት ሙከራ ተደርገዋል። በየወረዳው፣ በየክፍለ ከተማው፣ በየቀበሌው ውይይቶች ነበሩ። አሁን የምትላቸው ጉዳዮች ማለት ነው። ህብረተሰቡ እንዲነቃ፣ ህብረተሰቡ እንዲተባበር፣ ህብረተሰቡ እንዲያግዝ፣ አንዳንድ ጉዳዮች የሞራል ጉዳዮች እንዲሆኑ፣ ሰው ከራሱ ጋር ተቃርኖ መቀጠል እንዳይችል ለማድረግ የሚደረጉ ሙከራዎች አሉ። ይህን አጠናክሮ መቀጠል ያስፈልጋል ማለት ነው። የደላላም በለው የህገወጥ ንግዱም በለው ህብረተሰብ ይህንን ጉዳይ መሸከም የማይችልበት ደረጃ ላይ ማድረስ ያስፈልጋል። የሚዲያው ሚና በጣም ከፍተኛ ነው። መንግስት ሚና በጣም ከፍተኛ ነው። በማስተማር፣ በማሳወቅ። አንዳንዱ normal new normal አድርጎ ይወስደዋል። ስንጥቅ ማትረፍን እንደ new በቃ ምንም ነገር እንዳልተፈጠረ ነገር አድርጎ በዛ ምክንያት ኑሮ የሚመሰቃቀል ህብረተሰብ ክፍል ደግሞ አለ። እሱ ጉዳይ ላይ እኛ ዝም ማለት አንችልም። አሉ campaign ኦች፣ ቅድም ያልኩት በሁለት ጽንፍ ላይ ነው ተወጥረን ያለ ነው። በሌላ በኩል እርምጃ አትወስዱም፣ ቅድም እንዳልከው ትቶታል ነገር አለሙን ንግድ ሚኒስቴር ይባላል። በዚህ በኩል ደግሞ በ5 ወር ብቻ 108,000 ነጋዴ ላይ እርምጃ ወስደዋል። ስራችሁ ቁጥጥር ብቻ ነው እንዴ፣ ሌላ ስራ የምታውቁት የለም እንዴ ወደሚል ነገር ይወስዳል። ይህንም ሚዛን በጠበቀ አግባብ የህብረተሰብ ህይወት እንዳይመሰቃቀል እና ህዝቡ ላይ ኑሮ እንዳይከብድ ሙሉ ነገር መቆጣጠር አንችልም። ሙሉ ነገር ዋጋ ማውረድ አንችልም። ምክንያቱም ዋጋ ተቀባይ ነን እኛ። ዋጋ price maker አይደለንም፣ price taker ነን። ኢትዮጵያ ካለ የሚሰጠን ነገር imported inflation የምንለው ከውጭ የመጣውን ነገር እንዳለ ነው የምንወስደው። ግን የመጣውን ነገር fair የሆነ ለጭማሮ ምክንያታዊ የሆኑ ነገሮች ብቻ ተጨምረውበት የሸቀጥ አቅርቦቱ እንዲሳለጥ ለማድረግ ንግድ ሚኒስቴር ከሚመለከታቸው ባለድርሻ አካላት፣ ከክልል ንግድ ቢሮዎች፣ ከዞን ከተማ አስተዳደር፣ ወረዳ ካሉ መዋቅሮቻችን ጋራ አሁን ያለው ቅንጅት በጣም የሚያስቀና ነው።
አሁን በተለይ አዲስ አበባ ከተማ ላይ ብዙ ስጋ ቤቶቹ ሳይቀር ወደ መኪና ንግድ መሸጫነት ተዘዋውረዋል። ከኤሌክትሪኩም ባሻገር ኤሌክትሪኩንም ጨምሮ ብዙዎቹን ስንመለከት ከተማችን አሁን መስቀል ፍላወርን ወዘተርፈ ስናይ በጣም በመኪና ንግድ ላይ የሆነ ወረራ ያለ ይመስላል እና አንዳንዶችም እዚህ አካባቢ ላይ ሲያነሱ ቀደም ሲል ያልነው ትርፍ በጣም ስንጥቃት ከነጠቃ ማይተናነስ የሚመስል፣ ምንም እንኳን luxury የሆነ ጉዳይም ቢሆን ግን ከዚህ ካልተገባውም ትርፍ ቢሆን እንኳን በሚደረገው የንግድ ግንኙነት ውስጥ ደግሞ መንግስት ማግኘት ያለበትን ማግኘት አለበት፣ የክፍያ ስርዓቱም ህጋዊ በሆነ መንገድ መከናወን አለበት የሚለው ጉዳይ ምንም ለድርድር የማይቀርብ ነውና እዚህ አካባቢስ ላይ የእናንተ የ regulation ስራ እንዴት ነው? ምክንያቱም አየር ባየር የሚመስል ነገር አለ። ገንዘቡ በሌለበት የሚደረግ ጨዋታና መኪናው ከሚያወጣው ምንድን ነው under invoice ምናምን የሚባለው ጉዳይ ላይ የቼክ የምናምን እንትኑን ዝም ብዬ ለዚህ ለመኪኖችና ለትራንስፖርቱ አካባቢ ቅርብ ነኝና በጣም ማስተውላቸው መዓት ሻጥሮች አሉ። እንዴት ነው እዛ አካባቢ ላይ ያላቸው እንትን?
የእንትኑን በተመለከተ ይሄ የ under invoice እና ጭራሹ ደረሰኝ አለመስጠት ችግሮች በመኪና ብቻ ሳይሆን በተለያዩ የንግድ ስርዓቶች ላይ እየታየ ነው ያለው። ይህንን መንግስት በፍጹም የሚሸከመው ጉዳይ አይደለም። የገቢ ጉዳይ ለመንግስት very critical፣ ከተሸጠ ግብይት ከተከናወነበት ገቢ ላይ መንግስት የራሱን ድርሻ መውሰድ መቻል አለበት።
መውሰድ አለበት። ደረቅ ቼኩ ምናምን እዛ ሞልቷል።
ይሄ ለድርድር የሚቀርብ ጉዳይ አይደለም። በዚሁ አጋጣሚ ለንግዱ ማህበረሰብ ማስተላለፍ የምፈልገው መልእክት እንደዛ እያደረጉ ያሉ ነጋዴዎች፣ መንግስትን እጅ ለመጠምዘዝ የሚደረጉ ሙከራዎች፣ ደረሰኝ ቁረጥ ሲባል እና ቁጥጥር ሲደረግ ሱቅ መዝጋት፣ ድርጅት መዝጋት የሚባሉ ጉዳዮች ለእንዲህ አይነት ጉዳይ ለድርድር የሚቀርብ ጉዳይ አይደለም። መንግስት በገቢ ጉዳይ የሚደራደርበት ጉዳይ አይደለም። እንኳን የመኪና ነጋዴ፣ እንኳን የመርካቶ ነጋዴ፣ የመንግስት ሰራተኛ እኮ 35% ከገቢው ግብር የሚገብርበት ሀገር ላይ እየተነገደ እየተተረፈ የመንግስትን ገቢ አጭበርብሬ ይኖራሉ የሚለው ነገር ልክ አይደለም። የዚህ ፕሮግራም ዓላማ ማስተማር ስለሆነ በዚሁ አጋጣሚ ሚኒስቴር መስሪያ ቤታችን ከገቢዎች ሚኒስቴር ጋር በመሆን አስፈላጊውን እርምጃ የሚወስድ መሆኑን በጣም ማሳሰብ ፈልጋለሁ።
በተሽከርካሪ uniquely አንተ ያነሳቸው ጉዳዮች አሉ፣ ጨዋታዎች አሉ። ብሔራዊ አርበኝነት ይፈልጋል ይህ ጉዳይ። የሁሉ ሰው ቤት ማንኳኳት፣ እኔ ቅድም አንተ እንዳልከው ማለት ነው። አንተ 35% ታክስ የምትከፍል ከሆነ ለምንድን ነው ያ ነጋዴ የማይከፍለው? ሀገር እኮ በጋራ ነው የሚያድገው። ከሁሉ ቦታ በሚዋጣ ጡብ ነው እንጂ የሚገነባው ሀገር የሆነ አካል አስተዋጽኦ ብቻ እኮ ሀገር ሊያሳድግ አይችልም። ይሄ ስራ ከገቢ አንጻር ያለው የገቢዎች ሚኒስቴር ሙሉ ኃላፊነት ነው። ነገር ግን ገቢ የሚመነጭበት የህብረተሰብ ክፍል ደግሞ ነጋዴ ነው።
ነጋዴ ነው።
ነጋዴው ደግሞ ከእኛ ጋር በወሰደው license ወይም ንግድ ፍቃድ በአግባቡ መጠቀም ማለት አንደኛው ለሚሸጣቸው ሽያጮች ተገቢውን ደረሰኝ መስጠት ግዴታ አለበት። ተገቢው ደረሰኝ ማለት under invoice ሳይሆን፣ ደረቅ ቼክ ሳይሆን ተገቢው የመንግስት ገቢ የተከፈለበትን ደረሰኝ ማሳየት መቻል አለበት።
ደረሰኝ ነው።
እኛም ከዚህ በኋላ ባሉት ጊዜያት ከገቢዎች ሚኒስቴር ጋር በመተባበር አስፈላጊ ቁጥጥሮች ይደረጋሉ። ከመንግስት የተሰወረ ነገር የለም። እንታውቀው በሱ ቤት በነጋዴው ቤት ብዙ እንትን ያደረገ፣ ያምታታ፣ ያጭበረበረ፣ የበለጠ በብልጠት የሄደ ሊመስለው ይችል ይሆናል። በመንግስት በኩል አስፈላጊው የገበያ ደህንነት ስራዎች ተከናውነዋል። በገቢዎች ሚኒስቴር በኩልም ሰፋ ያለ እንትን አለ። የመካከለኛ ዘመን የገቢ ስትራቴጂም ጭምር በሚኒስትሮች ምክር ቤት አጽድቀናል። በዛ መሰረት የገቢ ምንጮቻችንና base ኡን የማስፋት ስራዎች ይከናወናሉ ማለት ነው።
እሺ፣ የልኬት መሳሪያዎችን በተመለከተ እዚህ ከተማ ላይ አንዱ ደግሞ ቀደም ሲል ያነሳነው ላይ ነው። አሁንም ማጠንጠኛው ግብረ ገብነቱ ማለት ነው። ምን አይነት እንጀራም እንደሆነ ግራ እስኪገባን ድረስ ሰው እንዴት ከሰው ላይ ቀሽቦ ኑሮውን መሰረት ያደርጋል የሚለውም የሚያሳስብና ምናልባትም በምግባር ብቻ ሳይሆን በሀገራችን ባሉ ትልልቅ እምነቶችም ደረጃ የተወገዘ ነውር ነው ኪሎን አሳንሶ የመሸጥ ጉዳይና እንዲህ አይነት ጉዳይ በዳቦ ቤት፣ በስጋ ቤት፣ ነዳጅ በተለይ ገና ሲመሰረት እነዚያ መለኪያ መሳሪያዎቹ ላይ የእናንተም ተጠሪ መስሪያ ቤት የሆነው ተቋም የሚቆጣጠረው ስለሆነ በተለይ የነዳጅ መቅጃ ማሽኖቹን እሱ እንደዚህ አይነት ነገሮቹ ላይ ምንድን ነው እንደዚህ አይነት ነገር በቃ እያምታቱ መኖርን ባህል የማድረግ ነገር የሚመስል አለ። እዚህ ላይ እንዴት ናቸው?
ትክክል ነው። እንትኑ ስብራቱ ያለው ከግብረ ገብነት ከስነ ምግባር ጉድለት የሚመነጩ ጉዳዮች አሉ። Here and there የነዳጅን በተመለከተ ሁለት ችግር ነው ያለው። አንደኛው ከልኬት አንጻር ማለት ነው። የመጀመሪያው ቦቴ calibration ነው። አንድ ቦቴ ምን ያህል ይይዛል የሚለውን ጉዳይ calibrate የሚደረግበት በእኛ ሚኒስቴር መስሪያ ቤት በኩል አገልግሎቱ ሲሰጥ ነው የቆየው። ከቅርብ ጊዜ ወዲህ ለእኛ ተጠሪ የሆነው የኢትዮጵያ ተስማሚነት አገልግሎት ድርጅት እንዲወስደው ተደርገዋል።
ተስማሚ።
እነሱ ሲወስዱ አሰራሩን የማሻሻል ስራዎች አከናውነናል። ተጠያቂነትን በተለየ መልኩ እንዲሰፍን የማድረግ ስራዎች ተከናውነዋል። በእርግጠኝነት ይፈታል ብዬ ተስፋ አድርጋለሁ። ቦቴ calibration ላይ ለእኛ ሌብነት ነው የነበረው፣ እሱ ይቀረፋል ብዬ ተስፋ አድርጋለሁ።
ከዛስ ማደያዎቹም ላይ
ሁለተኛው dispenser የሚባለው መቅጃ ላይ ያለው እንትን ነው።
dispenser dispenser
እሱኛውም ሌላኛው ችግር ነው። እሱን ከክልል ንግድ ቢሮ ኃላፊዎች ጋር ሰፋፊ ውይይቶች ስናደርግ ቆይተናል። ሰሞኑን ለፓርላማ ያቀረብነው የነዳጅ ምርቶች አቅርቦትና ስርጭት አዋጅ ሊወጣ ነው። የባለድርሻ አካላት ውይይት አድርገናል። ፓርላማ public hearing ነበረው። በቅርቡ ይወጣል ብዬ አስባለሁ። በቅርቡ ሲወጣ ሰፊ ተጠያቂነት የሚያስከትል አይነት ነገር ሆኖ በልኬቱ ላይ 10 ሊትር ከሆነ 10 ሊትር መሆኑን ብቻ የምናረጋግጥበት dispenser እንትኖች መሰራት አለባቸው። ከክልል ንግድ ቢሮዎች ጋር እየሰራን ያለ ነው። ዋናው ነገር ይሄ ነገር ሌብነት ነው የሚፈጸመው። በዚህ ሌብነት ላይ የመጀመሪያው ጉዳይ በዚህ ዘርፍ ላይ የተሳተፉ አካላትን ተጠያቂ የማድረግ ጉዳይ፣ ለክቶ የሚሄድ ጉዳይ ሳይሆን ከዚህ በኋላ በዚህ ሁኔታ ብልሽት ያለበት ማደያ ላይ የሚሰራ ሰራተኛ የማደያ ባለቤትም ተጠያቂ የሚሆንበትን የአሰራር ስርዓት በተለይ በቅርቡ በፍትህ ሚኒስቴር ተመዝግቦ ከወጣ የሚጸድቀው መመሪያ፣ በሚኒስትሩ የሚመጣ መመሪያ አለ። የነዳጅ ምርቶች አቅርቦት ስርጭትና አጠቃቀም መመሪያ ይህንን ነገሮች ክልከላ ያስቀምጣል። በአጠቃላይ ከልኬትና ልኬት መሳሪያዎች አጠቃቀምና አተገባበር ጋር ተያይዞ ያሉ ጉዳዮች የህብረተሰብ ድጋፍ ይፈልጋል። ልኬቱ መሳሪያው ሄዶ check ማድረግ ከጥቆማ በኋላ ካልሆነ በስተቀረ አዲስ አበባ ከተማ ውስጥ ብዙ ሺህ ስጋ ቤት ነው ያለው። ብዙ ሺህ ስጋ ቤት አንድ ላይ እንትን ማድረግ አይቻልም። ቅድም በደንብ አንስተዋል አንተ፣ እከሌ የሚባል ስጋ ቤት አሁን ነጻ የስልክ መስመርም ጭምር ዘርግተናል። በዛ ነጻ ስልክ መስመር ጥቆማውን ዜጋው ቢሰጠን ያ ስጋ ቤት ሄዶ ከአዲስ አበባ ንግድ ቢሮ ጋር ተነጋግረን ወዲያውኑ check አድርጎ እርምጃ መውሰድ፣ ድርጅቱ ላይም እርምጃ መውሰድ፣ ለህዝብም ማጋለጥ። እከሌ የሚባለው በማህበረሰባችን ውግዝ ነው እንደምታውቀው። ማህበረሰቡ ይሄን እኮ የሚያበረታታ አይደለም። Culturally በዝምታ ነው እንጂ የሚተባበረው ይሄ የራስ ክብር የድርጅት ክብር የሚጠብቅ አይደለም። እከሌ የሚባል ስጋ ቤት ኪሎ ይቀሽባል ከተባለ እኮ ሁለተኛ ግብይት ነው የሚወጣው። ያን የማድረግ ስራዎችን ለመስራት ሰፋፊ ስራዎች እያከናወንን ያለ ነው። ዋናው ነገር የኛ capacity building፣ የንግድ መዋቅሮቻችን በንግድ ስራ ላይ ንግድ regulatory ስራ ላይ የተሰማራ የክልል ንግድ ቢሮዎች፣ የዞን፣ የከተማ፣ የወረዳ መዋቅሮቻችንን የማሰልጠን፣ የማብቃት፣ በመሳሪያ የማገዝ ስራዎች እየተከናወኑ ነው ያሉት። የልኬት መሳሪያዎቹን ትክክለኝነት verify የሚያደርግ calibrate የሚያደርግ ደግሞ የኢትዮጵያ ስነ ልክ ኢንስቲትዩት አለ ለዚህ ስራ የተዘጋጀ።
እንኳንስ ሚዛንን ይቅርና ሚዛን ራሱ የሚሰራ ነው። ይሄ ኢንስቲትዩት ሚዛን ራሱ የሚሰራ ነው በሀገር ውስጥ። ሁለተኛ የ CT scan፣ የ X-ray ማሽኖችን ጭምር calibrate የሚያደርግ፣ ትክክለኝነታቸውን የሚያረጋግጥ ተቋም ነው ያለን። በሀገር ደረጃ የጥራት ልኬትን ለመቆጣጠር የሚያስችል ሰፊ አቅም ፈጥረናል። ይህ አቅም ግን ወደ ሁሉም ንግድ የሚከናወንበት አካባቢ ላይ አውርዶ ህብረተሰቡ ባወጣው ገንዘብ ልክ ተገቢውን ብዛትና መጠንና ጥራት ያለው ግልጋሎትና ምርት እንዲያገኝ ለማድረግ ሰፊ ስራ የሚጠይቁ ስራዎች አሉ። እዚህ አካባቢ በርተን የምንሰራ ይሆናል ማለት ነው።
እንግዲህ ቀደም ሲል እርስዎም እንደተናገሩት በተለይ የዚህ የጥራት መሰረተ ልማቱ ከልኬት ማሽኑ ከመቆጣጠርም ባሻገር ራሱን የሚሰራ በመሆኑ ልክ አሁንም ግን የህብረተሰቡን የነቃ ተሳትፎ ይጠይቃል። ተመልካቾቻችን ባለን የሰዓት ገደብ ልክ በመሰረታዊነት ሊነሱ ይገባቸዋል ብለን ያሰብናቸውን ጉዳዮች ነው ያነሳ ነው። ወደፊት ደግሞ ሌሎች ተጨማሪ አጀንዳዎችን ይዘን ወደ ዶክተር ካሳሁን ጎፌ ቢሮ የምንመጣ ነው የሚሆነው፣ ወይም ደግሞ እሳቸውም ወደ ፋና ሚዲያ ኮርፖሬሽን ብቅ የሚሉ ነው የሚሆነው። እንግዲህ የመጀመ